ትምህርት ከምንም ይበልጥ ንብረት እንደሚሆን አውቀዋለሁ። እኔ ባለመማር የራሱ በጣም እኔ ይቆጨኛል። እና ልጆቹ ደግሞ ካልተማሩ ደግሞ ከኔ በታይ ሆነው እንጂ ከኔ በላይ ሆነው እንደማይኖሩ ስላሰብኩኝ ምንም የማደርገው አቅም ሳጣ ግን ዝም ብዬ አይን አይን እያየሁ ነው ዝም ያልኩት።
በጣም ነው ያዘንኩት። እኔ የተሰማኝ ስሜት ከዛ ላይ ቢኖር ባይሆን ላብራቶሪዎች ምን አረጉ? ትምህርት ቤት አልተዋጋቸው።
እኔ ሳይንስ አስተምራለሁ፣ አራት ክፍል አስተምራለሁ። ለአራቱም ክፍል አንድ መጽሐፍ የላቸውም። ተማሪ ተኮር የተዘጋጀ መጽሐፍ መምህር ተኮር አድርጌ ነው አሁን የምሰራው፣ በአንድ መጽሐፍ ብቻ ማለት ነው።
እኔ ያለማጋነን የምነግርሽ እችን ወረቀት ከነጋዴዎች ለምኜ ነው አሁን የጠፋውን ንብረት እየዘረዘርኩ ነው።
ይሄ እነሱም ገዙ እነሱም አልገዙ፣ ይሄ ምንጊዜም የሚጠቀምበት ህዝብ ነው።
ይህ በሰሜን ወሎና በደቡብ ጎንደር አካባቢዎች በተገኘንባቸው ጊዜያት ያደመጥናቸው የራሮት ድምጾች ናቸው። በአካባቢው በነበረው አለመረጋጋት በሰብአዊነት ከደረሰው ጉዳት ባሻገር በሀብት ንብረት ላይ የደረሰው ውድመት ብዙ ተቋማትን የነካ ክስተት ነበር። የትምህርት ተቋማትም ከነዚህ ውስጥ አንዱ ነው። ጸባጫሪውና የአዳሚነት ባህሪ የተጸናወተው የህወሓት ቡድን በገባባቸው የአማራ ክልል አካባቢዎች በሙሉ ከፍተኛ ሰብአዊ በደል ከማድረሱም ባሻገር በርካታ ንብረቶችን አውድሟል፣ ዘርፏል። በዚህም ድርጊቱ የህዝብ አገልግሎት መስጫ ተቋማት ጭምር አልቀሩትም። ትውልድ የነገ መጻኢ ዕድሉን የሚገነባበት የትምህርት ተቋማትም ከእነዚህ ውስጥ መካከል ተጠቃሽ ናቸው።
እንደ አማራ ክልል ከዋግምራ ጀምሮ ሰሜን ጎንደር በተወሰነ ደረጃ፣ ሰሜን ወሎ ሙሉ በሙሉ፣ ደቡብ ወሎ ሙሉ በሙሉ፣ ኦሮሚያ ብሔረሰብ ዞን ሙሉ በሙሉ እና ሰሜን ሸዋ ደግሞ እንዲሁ በተወሰነ ደረጃ almost ከ4107 ትምህርት ቤቶች ነበሩ በዚህ አካባቢ የነበሩት። በእኛ መለስተኛ assessment ግን የመማር ማስተማሩ ስለወደመ እነዚህ 4107 ትምህርት ቤቶች ትምህርት ቤት ሊባሉ የሚችሉ አይደሉም። Already አሁን ዝም ብሎ ባዶ ክፍሎችም ሆነው blackboard የሌላቸው፣ ወንበር የሌላቸው፣ ኮምፒውተሮች በሙሉ የተወሰዱ፣ መጽሐፍት የሌላቸው፣ ላቦራቶሪ እቃዎች የሌሏቸው እና ባዶ ወና አድርጎት ነው የሄደው ወራሪ ቡድን ማለት ነው።
ትምህርት ቤቱ ከ2000 በላይ ተማሪ የሚገለገልበት ነው። ከ20 በላይ ፕላዝማዎች አሉ። ከ80 በላይ የ desktop ኦች አሉ። ብዙ ነገር ነበረው እና አሁን አጋጣሚ የውድመቱ መጠን ሲሰላ ከ14 ሚሊዮን ብር በላይ ነው።
ይኸው የምታዩት የላብራቶሪውም የቤተ መጻሕፍቱም ሙሉ የተሟላ ነበረ። ማቴሪያሉ ከግብአት ጀምሮ እስከ ግድግዳ ድረስ ሳይቀር፣ እስከ ቦርድ ድረስ ሳይቀር ሙሉ በሙሉ የወደመ ነው። የሶስት ክፍል ወንበሮች እነዚህ ሙሉ በሙሉ ወድመዋል፣ የሉም። እየፈለጡ የምግብ ማብሰያ አድርገዋቸዋል። ያው እንግዲህ እዚህ ያሉትን የምታዩቸውን ውሃ ራሱ ወድሟል። እሱን ሁሉንም እንዳለ ሙሉ ንብረት ውድም አድርገውት ነው የሄዱ።
በቅርብ ርቀት ያሉትን ልጆች እየተመላለሱ የሚማሩበት እጅግ ትልቁ ተቋም፣ ትልቅ አገልግሎት እየሰጠ የነበረ ተቋም ይህ ተቋም ነው። በተማሪ ቁጥር ደረጃ እስከ 1500 ተማሪዎችን እያስተናገደ የነበረ ተቋም ነው። ተቋሙ almost ከህንፃዎቹ ውጭ በውስጡ የነበሩት ንብረቶች ከ11 ሚሊዮን በላይ ንብረት የሚገመት ንብረት ነበረ። እነሱ ሙሉ በሙሉ ወድመዋል። ሙሉ በሙሉ በሚባል ለምሳሌ በቀረጻችሁ አይታችሁት ከሆነ ሶስቱ የቤተ ሙከራ ባዮሎጂ፣ ኬሚስትሪ እና ፊዚክስ ቤተ ሙከራዎች የተሟላ የቤተ ሙከራ አገልግሎት ይሰጥ ነበር። አሁን ግን አንድም ነገር የለውም። ሁሉም ወድመዋል። መውሰድ የሚችለውን ወስዷል። ለመውሰድ ደግሞ ምቹ ሁኔታ ያልፈጠረለትን ደግሞ ከዚሁ አውድሟቸዋል።
እንዳያችሁት የክፍሎቹ መስታወት ሁሉም ረግፏል። በራቸውም ከጥቅም ውጭ ነው። በተጨማሪ ደግሞ ያው ከዚሁ አካባቢ ላይ መድፍ ጠምደውበት ስለቆየ ያ የመድፉ ፍንጣሪ ጣራዎቹን አሁን ለምሳሌ ቤተ መጽሐፍ ላይ ዝናብ ሲዘንብበት ከርሞ ግድግዳ ሁላ የተላላጠበት አጋጣሚ አለ። የዛን እንደገና ደግሞ የግቢው ሳር ነበረ። ይሄ የምታዩት ጤፍም በሰዓቱ አልታረመም፣ ማዳበሪያ ምናምን አልተረጨምና ከስሞ ቀርቷል። ይሄን ሁላ ስንደምረው በግንባታውና በአካባቢው ላይ ከ4 ሚሊዮን ብር በላይ ደግሞ ሌላ ውድመት ደርሶብናል ማለት ነው።
እንግዲህ የዚህ ትምህርት ከተመሰረተ አንስቶ የነበሩ የተማሪዎች roster፣ ልዩ ልዩ መረጃዎች፣ ሰነዶች እንዳለ መረጃዎች ባዶ ናቸው። እንደምታዩቸው ክረምት ላይ እያወጡ ለዝናብ ጥለዋቸዋል፣ ቀዳደዋቸዋል፣ ረግጠዋቸዋል። ስለዚህ አሁን ምንም ያገኘነው መረጃ የለም፣ ባዶ ነው። አሁን ለመማር ማስተማር ራሱ ተማሪዎች ከየት ክፍል ወደ የት ክፍል ያለፉበት አሁን ቀጣይ ራሱ መሸኛ ስጡን ቢሉን የተማሪ መረጃ እንዳለ ወድሟል። አሁን ጀምረን ለመመዝገብ አሁን ባለፈው ለምሳሌ ከሰባተኛ ወደ ስምንተኛ ያለፈው የደገመው የሚላል መረጃ ነበር። እሱ አሁን የለም። እንዴት ተማሪዎቹ እንደሚመዘገቡ መረጃ የለንም።
የተማሪዎች መረጃ ትምህርት ቤቱ ከተመሰረተ ጀምሮ የተማሪዎቹ መረጃ ይቀመጥበት የነበረውን totally አውድሞት የተማሪዎችን ውጤት ራሱ አሁን ማግኘት አልቻልንም። ቤተ መጻሕፍት 750 የማጣቀሻ መጽሐፍቶች ነበሩት። 450 የተማሪ መቀመጫ ወንበር ነበር። እሱን እየፈለጡ ለማገዶነት አገልግሎት ከተጠቀሙ በኋላ ብረቱን እንኳ በኋላ እኛ ጥገና እንዳናደርግ እዚህ ጋር የምታዩት የለም፣ ወንበርም የለም፣ ብረትም የለም። እንደ ማገዶ ግን ተጠቅመውበታል።
የዓለም አቀፍ ሕግ ክልከላን በመጣስ ተቋማቱን የጦር ካምፕ በማድረግ ለወታደራዊ አገልግሎት አውሏቸዋል። ከዚህም በተጨማሪ እጅግ ከሰብአዊነት ባፈነገጠ ሁኔታ ቅጥር ግቢያቸውን የመቃብር ስፍራ አድርጓቸው ቆይቷል።
ይሄን ግቢ ልክ እንደ ካምፕ አድርገውታል። እንደምታዩት ዙሪያውን ምሽግ አለው። ከዛ በተጨማሪ ይሄ ካምፕም ነው ምሽግም ነው፣ የቁስለኛም ማከሚያ አድርገው የከረሙበት አጋጣሚ ነው።
ትምህርት ቤት የተማሪዎች መማሪያና ተማሪዎች ተለውጠው ለሀገር ዜጋ ጥሩ ዜጋ ሆኖ ማደግ ያለበት ተቋም ሆኖ እያለ የካምፕ አገልግሎት እንዲውል ነው ያደረገው። ከዛ በመቀጠልም በዛ አካባቢ ምሽጎችን በመስራት ጦርነት ሲካሄድበት የነበረ ተቋም ነው። የጦርነት ቦታ ሆኖ ነው ሲያገለግል የቆየው። ከዛ በመቀጠል የጅምላ መቃብር አገልግሎት እንዲውል የተደረገ ነው።
ልጆች በእድሜያቸው ማግኘት ከሚገባቸው መብቶች አንዱና ዋነኛው ትምህርት ነው። የነገ ሕይወታቸውን መስመር የሚያበጁበት፣ የነገዊቱን ሀገራቸውን እጣ ፋንታ የሚወስኑበት መሳሪያቸው ነውና። ሆኖም ግን በአካባቢው በነበረው አለመረጋጋት ምክንያት በርካታ ተማሪዎችና መምህራን የትምህርት ተቋማትን መርገጥ ሳይችሉ ወራትን አስቆጥረዋል።
ከ1.9 ሚሊዮን በላይ ተማሪዎች ተፈናቅለዋል። ከ120 ሺህ በላይ መምህራን ተፈናቅለው ቆይተዋል። የትምህርት አመራሩም እንደዚሁ፣ ወላጁም እንደዚሁ በቃ ሁለንተናዊ የሆነ ውድመት ነው ያደረሰብን።
በጣም ነው ያዘንኩት። እኔ የተሰማኝ ስሜት ከዛ ላይ ቢኖር ባይሆን ላብራቶሪዎች ምን አረጉ? ትምህርት ቤት አልተዋጋቸው። አሁን ትምህርት አልሄድንም፣ አዎ እስካሁን አልሄድንም። ትምህርት ቤቱ በጣም ስለወደመ ትምህርት ቤቱ ተሎ ካልተቋቋመ እኛ መሄድ አንችልም። ያለን ነው እስካሁን ቤተሰብ ምናምን የተጎዳበት አለ፣ ያልተጎዳበት አለ። ከዛ እየተረዳዳን ነው ያለን ነው አሁንም ቢሆን።
አይ ይህን እኔ በእርግጥ በፊት ሳስተምር ትምህርት ቤቱ በጣም ሳቢና ማራኪ ነበረ። አሰራሩም በጣም ስታንዳርዱን የጠበቀና በጣም ቆንጆ ነበር፣ ውብ ነበር። ግን አሁን ይህን ሳይ በእውነት በጣም ከምገልጸው በላይ ነው ስሜቱ። የአእምሮ ቁስል ነው የሆነኝ።
አይ ከዚህ ቀደም አላስተማርኩም፣ ገና ህፃኖች ናቸው። አሁን ለዘንድሮ የምትማር አለች። እኔ በጣም እንደ ህይወቴ ነው፣ እኔ ህይወቴ እንደፈረሰ ነው ያየሁት። ይሄ ትምህርት ከምንም ይበልጥ ንብረት እንደሚሆን አውቀዋለሁ። እኔ ባለመማሬ ራሱ በጣም እኔ ይቆጨኛል። እና ልጆቹ ደግሞ ካልተማሩ ደግሞ ከኔ በታይ ሆነው እንጂ ከኔ በላይ ሆነው እንደማይኖሩ ስላሰብኩኝ ምንም የማደርገው አቅም ሳጣ ግን ዝም ብዬ አይኔን እያየሁ ነው ዝም ያልኩት። የአቅም ማነስ ነው እንጂ በአቅም የሚደረግ ቢሆን የማደርገውን አደርግ ነበር።
ትምህርት ሁሉ ነገር ነው። ትምህርት ከሌለ በህሊና ተጎድተሽ ነው እንትን የምትይው። አሁን ትምህርት ካለፈን አሁን እኛ መጀመር ከነበረብን 6 ወር ማነው 4 ወር እያለፈን 4 ወር ጨርሰናል already። ያ ማለት በዚህ ጊዜ ማፍራት የነበረብንን ትውልድ ማስረጽ የነበረብንን እውቀት አጥተናል። ስራኛ ራሳችን ስራ በመፍታታችን ጭምር በህሊና በከፍተኛ ደረጃ የተጎዳ ነው።
ይሄ ለማንኛውም ለእኔም ላየሁትም ሳይሆን እንደው ለሰማውም ብቻ የሚያሳዝን ነው። ብቻ ይሄ ትምህርት ቤት አፈራረሱ በሁሉ የሚያሳይ በጣም የሚያሳዝን ነው። ተደርጎ የማይታወቅ እንደው ሕሊና ላለው ሰው በእግዚአብሔርም ዘንድ ቢሆን በማንኛውም ሕሊና ያለው ሰው ላለው ሰው የሚያሳዝን ነው ይሄ ስራ የተሰራው በጣም።
እነኚህ ተማሪዎች ላለፉት ወራት ከትምህርት ገበታቸው መስተጓጎላቸው በልጆች ስነ ልቦናና የወደፊት ሕይወት ላይ በቀላሉ የማይሽር ተጽዕኖን ፈጥሯል።
ስነ ልቦና አንጻር ለከፋ የጭንቀት፣ የድብርት እና የስነ ልቦና ጉዳት ከጫና በኋላ ለሚመጣ የስነ ልቦና መጎዳት ይዳረጋሉ። ስለዚህ እንቅልፍ መተኛት አይኖርም፣ መቃዠት ነው፣ ፍርሃት ነው፣ መደንገጥ ነው። በጣም በትርጉም ባለው መልክ በማህበራዊ ህይወት ውስጥ ገብቶ ለመሳተፍ መቸገር ነው። እነዚህ ሁሉ ነገሮች ያጋጥማሉ። ከዛ መቀጠል ደግሞ የሞራልና የመንፈሳዊነት ጉዳትም ይደርሳል።
እኛ ተማሪዎች ነን እና ትምህርት ይጀመራል ብለን መስከረም ላይ እና የስምንተኛ ክፍልም ተማሪዎች ስለሆነ ከፍተኛ ውጤት ለማስመዝገብ ስናነብ ነበር እና መሀል ላይ ጦርነት ተጀመረና ሽሽትም ነበረ። ከዛ ስንመለስ ደግሞ የከባድ መሳሪያ ተኩስ ስንሰማ መማር እንደማንችል እንዲሁም እኛም እንደምንሞት ምናምን ስለምናስብ ማንበብም ሆነ መጻፍ አልቻልንም ነበር። እንዲሁም ድምፁ ስለሚረብሸን የተለያዩ የስነ ልቦና ችግር ይደርስብን ነበር። አሁን መጣብን አሁን አልመጣብንም እያልን ከቤት ውስጥ ተሸሽገን ነበር የምንኖረው።
አሁን አሁን ራሱ ህፃናት ሆነ መምህራን እኔ ራሴ በሰቀቀን ያለው በርገጭ ባለ ቁጥር attention ኣችን ወደ ጦርነቱ ነው የምንሰቀቀው ያለ። ምንም እንኳን መንግስታችን የተባበረ ኃይሉንና ክንዱን ጥምር ጦሩን ይዞ ነፃ ቢያወጣንም ሰቀቀኑን እስካሁን አልለቀቀንም። ህፃናት ወላጆቻቸውም ሆነ ህፃናት ፍላጎታቸው ተሟጦ ከፍርሃትና ከድንጋጤ የተነሳ ወደ ትምህርት ቤት ለማምጣት የ3 ሳምንት ቅስቀሳ በየቤት እየዞርን ነው ስናመጣ የነበረው።
የእኛም ልጆች ቢሆን አሁን ህሊናቸው ቆስሏል እስከ መጨረሻው። ልጆቻችን አሁን የሸሹ በጣም ይሄን ያላዩ የታደሉ ናቸው። ያዩት ግን አይምሯቸው ላሽቋል፣ ሙቷል። እና እነዚህ የተማሩ ናቸው ብዬ አላስብም። በቃ መሀይሞች ናቸው እንጂ የተማሩ አይደሉም።
ትምህርት መማር ካልቻልኩ በእኔ እድሜ ካሉ እኩዮቼ ጋር በአንድ ሀገር በአንድ ዓለም ላይ እኩል ሄዶ አንድ ቦታ ላይ የመድረስ እድሌ ተነጥቋል ማለት ነው አይደለም። ልጆች የመሞት እድል አላቸው ከአዋቂዎች ይልቅ፣ ወይም የከፋ አካላዊ ጉዳት ይደርስባቸዋል ከአዋቂዎች ይልቅ። ጥናቶች ይሄን ያሳዩናልና ይሄ ሲሆን በማህበራዊ ህይወት የሚኖረኝ ተሳትፎ እየገደበው ይሄዳል፣ እየገደበው ይሄዳል። የሚኖረኝ የስነ ልቦና ጉዳት ደግሞ አገግሜ ከግጭት በኋላ በሚመሰረተው ማህበረሰብ ውስጥ ትርጉም ባለው መልክ ለመሳተፍ ይቸግረኛል።
ደውለው ለኛ የሚነግሩን በቃ እንዴት ሆናችሁ ትምህርት ውስጥ እንዴት ሆናችሁ ነው የሚሉት። እኛ አልተማርንም ገና ነን፣ አንደኛ ሴሚስተር እኮ ልንፈተን ነው ይሉናል እነሱ። ከዛ ሆኖ እኛ ገና አልጀመርንም፣ አንደኛ ሴሚስተር መጀመሩ ቀርቶ ትምህርት ቤታችን በደንብ ተጠናቆ ቢሰራልን።
ለልጆች ይሄን ትምህርትን እንዳይማሩ ስናደርግ በመሰረታዊነት እያደረግን ያለው ነገር ምንድነው? የማደግ እድላቸውን እያጠፋ ነው፣ እየነጠቅነው ነው።
ህጻናትና ታዳጊዎች ትምህርት አቋርጠው በሚቆዩበት ወቅት ከእውቀት ገበታቸው ከመነጠላቸውም በላይ ለሌሎች ተጓዳኝ ችግሮች የመጋለጥ እድላቸውን ይጨምረዋል። ይህ እንዳይሆን ታዲያ ልጆችን በተቻለ አቅምና ፍጥነት ወደ ትምህርት ገበታቸው መመለስ ለነገ የሚተው ጉዳይ አይሆንም። አሸባሪው ቡድን ከፈጠረው ውድመት አንጻር ትምህርቱን በተሟላ መልኩ ማካሄድ ባይቻል እንኳን ባለው አቅምና ሁኔታ ትምህርት የሚቀጥልበትን አፋጣኝ አማራጭ መፈለግ የግድ ሆኗል።
አሁን እኛ እያደረግን ያለ ነው ልጆቹ ወደ ትምህርት ቤት እንዲመጡ እየቀሰቀስን ያለ ነው። መጀመሪያ ያደረግነው መምህራን ማሰልጠን ነው። መምህራን እንደነገርኩሽ ከፍተኛ የሆነ የሞራልም የኢኮኖሚ ውድመት ደርሶባቸው ነበር መምህራን ራሳቸው። እነዚህ መምህራን አሰባስበን እንዲረጋጉ እና ይህን ችግር ተቋቁመው ከችግሩ በላይ ቆመው ማህበረሰብ እንዲያሻግሩ የማድረግ ስልጠና ነው የሞከርነው። እሱን አድርገናል ባለፈው። በዚህ ሂደት ጎን ለጎን ተማሪ የሚመዘገብን ነው፣ ትምህርት የሚያስጀመርን ነው።
ሙሉ ሙሉ ቆሾ ነው የነበር። ይህንን ግን መምህሩ እዚህ ያለው መምህር በጣም በስነ ልቦና ጠንካራ የሆነ መምህር ስለሆነ ተማሪዎች መምህራን በመተባበር ከ2 ሳምንት በበለጠ መንገድ ጽዳት በጋራ ስናጸዳ ቆይተናል። ያው አሁን ባለው ደረጃ እርስ በራሳችን የተወሰነ ገንዘብም እያወጣን ቦርድም አሁን የተወሰነች እንኳን ገዝተን እንዲማሩ ተማሪዎች ያው ለቾክም ለምንም ማህበረሰቡ እሱን አውጣተን አሁን ላይ ያው ትምህርት የተጀመረበት ሁኔታ እንዳለ ነው።
ከዛ ከቤት ስንቀመጥ ድብርት የሚባለው ነገር አለ። ያን ድብርት ለማስለቀቅ የተለያዩ መጽሐፍቶች እናነባለን። ግን መጽሐፍት ስናነብ ደግሞ ያው ትምህርት ቤቱ እንደፈረሰና ትምህርት እንደማንጀምር ስለምናስብ ለመማር ራሱ አልፈለግንም ነበር። እንዲሁም ቶሎ ትምህርት እንጀምራለን ብለን አላሰብንም ነበር። እኛ ባደረግነው ጥረት ግን በቀላሉም ቢሆን ከሌላም ትምህርት ቤት መጽሐፍ ተበድረን ስራ ጀምረናል ማለት ነው።
በቃ ተቋቁመን ችግሩን ተቋቁመን ነው ትምህርቱን የጀመርነው። ጉረሮም ስለሆነ የሀገርም ሕልውናም ስለሆነ ሀገራችን ሳትማር ከቀረች እንደምትወድቅ ቀድመን ወደቅን ማለት ነው። ያንን መምህራን በጽናት ነው አሁን እየታገልን ያለ። በአንድ text መጽሐፍ ምንም አይነት ወረቀት እንኳን በሌለበት፣ ምንም አይነት እስክሪብቶ እንኳን በሌለበት፣ ቁሳቁስ በሌለበት ነው ስራ የጀመርነው።
እኛ ተስፋ ቆርጠን ነበር። በቃ ቢያንስ በዚህ ዓመት ትምህርት ይኖራል ብለን አላሰብነው ነበር እና ያው በመጀመሩ ደስተኛ ሆነናል። ከጎን ትምህርት ቤት የሚጠበቅበትን ነገር ሁሉ እንደ ወላጅ እንደ ማህበረሰብ የሚጠበቅም ሁሉ እያደረግን ነው። ደስ ብሎናል። አሪፍ ነው። አሁን
እንግዲህ ባለው እንግዲህ ወንበርም ባይኖር ሰሌዳም ባይኖር ተማሪዎች ቢያንስ እንግዲህ አንዱ የሰላም ምልክቱ ተማሪዎች ወደ ትምህርት ቤት መምጣት ነው። ተማሪዎች ቢያንስ ወደ ትምህርት ቤት መጥተው ካለባቸው የስነ ልቦና ጫና ተላቀው ሰላም ሆኖልናል፣ መማር እንችላለን የሚል ስሜት ውስጣቸው እንዲኖርና ከራያቸው እንዳይሰናከሉ ማድረግ የሚገባንን ከመምህራን ጋርም ከማህበረሰቡ ጋርም ልናደርግ ከስምምነት ላይ ነን።
አሁን ባለው በቃ ይህንን ጥፋቱ ጠፍቷል ብለን ብንቀመጥ ምንም የሚገኝ ነገር ስለሌለ እንደውም የተሻለ የሚሆነው ባለን ነገር ተነስተን ተማሪዎቹን መዝግበን ወደ ትምህርት ቤት አስገብተን ማስተማር መጀመር ስለሆነ አሁን ትናንትና ከህብረተሰቡ ጋር ተወያይተን ህብረተሰቡን ጠርተን ውይይት አድርገናል። ያው ህብረተሰቡ ያለው ተነሳሽነት መምህሩ ራሱ ጥሩ ነው። ትናንትና መጥቶ እዚህ ግቢ ለማጸዳት የነበረው ግብ ግብ ምናምን እያንዳንዱ አብሮ ፒስታል ሲለቅም ነው የዋለው እና ጥሩ ተነሳሽነት ነው ያለው።
እዚህ ጋር በጣም ጥንቃቄ መታየት ያለበት ትምህርት እያስጀመርን ነው ስንል መደበኛ የሆነ ትምህርት ቤት አዘጋጅተን አይደለም። እሱ ሊሆን አይችልም። አሁን እያደረግን ያለነው ተማሪዎች ከመማር ማስተማር ገበታቸው አቋርጠው ቤታቸው ከሚቀመጡ ወደ ፈራረሱ ክፍሎችን መጥተው ድንጋይ ላይ ተቀምጠው እንዲማሩ።
የመማሪያ class ያሉ blackboard ኦች በሙሉ ከጥቅም ውጭ ሆነዋል። በብጣሿም በቅንጣሿም ነው ስራ የጀመርነው። በተለይ ሳይንስ መጽሐፍት ከአንደኛ ክፍል እስከ ስምንተኛ ክፍል ሙሉ በሙሉ ወድሞ አንዳንድ ለመምህር sample ብቻ ነው። እኔ ሳይንስ አስተምራለሁ፣ አራት ክፍል አስተምራለሁ። ለአራቱም ክፍል አንድ መጽሐፍ የላቸውም። ተማሪ ተኮር የተዘጋጀ መጽሐፍ መምህር ተኮር አድርጌ ነው አሁን የምሰራው፣ በአንድ መጽሐፍ ብቻ ማለት ነው።
በፊት መጽሐፍት ነበሩ፣ ለአንድ ለአንድ ነበር የሚደርሰና አሁን ደግሞ መጽሐፍቶቹ ስለተቀደዱና አንድ ለሁለት ራሱ አልደረሰንም በቅጡ። እንዲሁም ቤተ መጽሐፍት ውስጥ ያሉት ሽቶችና መጽሐፍቶች አጋዥ መጽሐፍቶችም ስለተቀደዱ ስለተቃጠሉ library ራሱ እስከተወሰነ ጊዜ አልተከፈተም ነበር እና ሄደን ማንበብ አልቻልንም ነበር። ሌላው የላብራቶሪ ውጤት ሲሆን ለምሳሌ መጽሐፋችን ላይ እንድንሰራው የሚያዘን ነገር አለ። በ theory ካልተማርነው ካልገባነ በተግባር ስናየው ይገባናልና እነዛን የላብራቶሪ እቃዎች ኬሚካሎች ስለተሰባበሩ እኛ በተግባር መማር ስላልቻልነ ሙሉ ለሙሉ ጀምረናል ማለት አልችልም።
የህልውና ዘመቻው በተደረገባቸው አካባቢዎች ትምህርትን ባለው አቅም መልሶ ለማስጀመር ሙከራ ቢደረግም አሁንም ድረስ ትምህርትን ለማስጀመር ከአካባቢው አቅም በላይ የሆኑ ተቋማት በርካታ ናቸው።
አሁን እኛ ይሄን ነገር እንግዲህ መንግስትም እጁን ማስገባት አለበት። ሌላ መንግስታዊ ያልሆኑ NGO ዎችም ካሉ የእነሱም እጅ አብሮ መደመር አለበት።
ከገበሬ የጉልበት እገዛ ካልሆነ ሌላ ይሄን እኛ ገበሬዎች ገንዘብ ይሄን አውጥተን እንሰራዋለን የሚል እቅድ የለንም። ባለ ጉልበቴ ቀጥ ብዬ አለማለሁ ብዬ አስባለሁ።
አለኝ የሚል ድርጅትም ሆነ ማንኛውም መንግስታዊ ሆነ መንግስት ያልሆነ ድርጅት እንዲደርስልን እንጠይቃለን እንጂ እኛ አሁን ህብረተሰቡ ፍላጎት ቢኖረን እንስራ ብንል የመስራት አቅማችን በጣም የወረደ ነው። እኛ አሁን ተረጅን ራሱ የሰው እጅ እያየን ያለን ሰዎች ነንና መንግስትም ሆነ መንግስታዊ ያልሆነ ድርጅት እንዲደርስልና ልጆቻችን እንዲማሩልን እንደው ልመናን በዚህ አቀርባለሁ አብሬ።
እንደ ክልል የተዘጋጀን ያለን በአሁኑ ሰዓት እያስጠናን ነው። አሁን በክልል ደረጃ officially የክልል አስተባባሪ ኮሚቴ steering ኮሚቴ አቋቁሟል። ይህንን መልሶ ማቋቋም ይመራ። የመልሶ ማቋቋሙ ኮሚቴ በቀጣይ በምናደርገው ስብሰባ ተደራጅተን ዲያስፖራው እንዴት እናሳትፍ፣ ባለሀብቱ እንዴት እናሳትፈው፣ ኢትዮጵያውያን መላ ኢትዮጵያ እንዴት እናሳትፍ፣ የኢትዮጵያ ወላጆች እንዴት ተሳተፉ በሚለው ማዕቀፍ አዘጋጅተን መልሰን የማቋቋም ስራ ውስጥ እንገባለን።
በእነዚህ አካባቢዎች ያሉ ተማሪዎችን ከሀገር አቀፉ የትምህርት የጊዜ ሰሌዳ ጋር አስተካክሎ ለማስኬድ እንዲቻል ማድረግ ሌላኛው ትልቁ የቤት ስራ ነው።
ወረራ ውስጥ የነበሩ አካባቢዎች እንደ ሌሎች ዞኖች ትምህርታቸውን አያስኬዱም፣ ሊሆን አይችልም። አሁን ሌሎች አካባቢዎች ሴሚስተሩ እያለቀ ነው ያለው በአሁኑ ሰዓት። ስለዚህ ወረራ ውስጥ የነበሩ ተማሪዎች የተለየ calendar ተዘጋጅቶላቸዋል። በተለየ calendar ነው የሚማሩት። ወደ ኋላ ቀሩ የሚባል ነገር የለውም። ምናልባት ወደ ክረምት ሊገባባቸው ይችላል። ይህንን accommodate ማድረግ ያስፈልገናል። ከዛ ባለፈ ግን አሁን የተለየ ድጋፍ የተደረገ ከዩኒቨርሲቲዎችም፣ ከኮሌጆችም፣ ከትምህርት ቤቶችም በተለየ ርብርብ ተማሪዎቻችን በሁለት semester በ normal calendar ኡ አስተምረን እናስጨርሳቸዋለን።
ብዙ ጊዜ ቢሄድም በቻልነው መጠን ያለንን ጊዜ ተጠቅመን ቅዳሜና እሁድም ጭምር ቢሆን ሰፊ ጊዜ ሰጥተን ባለን አቅም ከእስካሁኑ በበለጠና በተሻለ ሁኔታ ጥረት እንደሚጠይቅ ይሰማኛል። ስለዚህ ያንን ኃላፊነት ወስደን እንደምንሰራ ተስፋ አደርጋለሁ። እንደኔም እንደ ሌሎቹ መምህራን።
የመማር ማስተማሩን ስራ በቅርብ ቀን እንጀምራለን። መጀመር ብቻ አይደለም፣ ያለችንን ሰዓት ከፋፍለን በአግባቡና እቅድ አውጥተን ከእስካሁኑ በተለየ ሁኔታ ይህንን ያለፈውን ጊዜ በሚያካክስ መልኩ ከመምህሮቻችን ጋርና ከወላጆቻችን ጋር ከተማሪዎቹ ጋር ተግባብተን ለማካካስ ለመስራት እኛ በጣም ዝግጅት አለን።
ልዩነትን በውይይት ሳይሆን በግጭት መፍታት፣ ኢሰብአዊነት፣ ሀብት ንብረትን ማውደምና መሰል ተግባራትን መፈጸም መገለጫው ያደረገው ይኸው አሸባሪ ቡድን ቀድሞውንም የመጣበት የጥላቻ ትርክትና ባልተስተካከለ አስተምህሮት ውስጥ ያለፈ ለመሆኑ ይኸው ተግባሩ ሁነኛ ማሳያ እንደሆነ ብዙዎቹን ያስማማ ሆኗል። ስለሆነም ይህ አይነቱ ትውልድ እንዳይደገምና ፍሬያማ ሀገር ወዳድ ዜጎችን መፍጠር የሁሉም ኢትዮጵያዊ ዜጋ ትኩረት ሊሆን ይገባል።
እንዲህ ያለ ያልተማረ ልጅ ግን እንዳንፈጥር በትህትና ሆነ ልጆቻችንን መክረን እንድናሳድግ ደግሞ አሳዳጊዎችን ጠይቃለሁ።
እንደ ታሪክ አስተማሪነቴ በቀጣይ የተሻለ ትውልድ እንዲመጣ የጥላቻን አስተሳሰብ እንዲወገድ ለማድረግ የበኩሌን ጥረት አደርጋለሁ። ባለው የክፍል ውስጥ የመማር ማስተማር ሂደት ትምህርቱም ከዛ ጋር የተያያዘ በመሆኑ ምክንያት ስለዚህ የቻልኩትን ሁሉ ለማድረግ ጥረት አደርጋለሁ።
እንደው አሁን የምገልጽልሽ አሁን በዚህ በእኛ አካባቢ ያሉ ህፃናት የሆነ መሳሪያ እየያዙ ይህንን እንትን ይዘዋል። ይህንን totally አስወግደው ወደ ነበረበት የጎጠኝነት ስሜት፣ የብሔርተኝነት ስሜት እንዳይሰማቸው ይህንን አጥፍቶ ኢትዮጵያዊነት ስሜት እንዲሰማቸው የኔ የግሌንም እንደ መምህርነትም ተማሪዎችን መቀረጽና ወደ ነበሩበት መመለስ የግድ ይላልና ይህን እሰራለሁ ብዬ አስባለሁ።
እኔ እንደ ትምህርት ቢሮ ኃላፊ እሰራለሁ ብዬ የማስበው በእያንዳንዱ ትምህርት ቤት ውስጥ አገር ወዳድ ዜጎች ይፈጠራሉ። ለሀገራቸው የሚሞቱ ዜጎች ይፈጠራሉ። ሀገራቸው የሚታደጉ ጀግና ህጻናት ይፈጠራሉና የልጆቻችን እንባ እናብሳለን። በእርግጠኝነት በዚህ በልጆቻችን እንባ የሚደርቀው፣ የሚጎዳው፣ የሚሞተው፣ የሚቀበረው ወራሪ ቡድን ነው። ወደ መልካም አጋጣሚ ቀይረን እንሰራበታለን ብዬ ነው የማስበው በእኔ በኩል።